الحمد لله والصلاة والسلام على أشرف خلق الله نبينا محمد وعلى آله وأصحابه وسلم تسليما كثيرا. أما بعد، فأيها المشاهدون الكرام، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. እንደተለመደው አልፊቅሁ ልሙየሰር የሚለው የኪታብ ትምህርታችንን ኢንሻአላህ እንቀጥላለን። ስለ ኢማም ማን ይሁን መሆን የሌለበት እነማን ናቸው የሚለውን እያየን ነበር ባለፈው ትምህርታችን የቆምኩት። አሁን የምንመለከተው አልመስአለቱ ሳሊሳ መን ቱክረሁ ኢማመቱሁ፣ ያው አረበኛውን አንብቤ ነበረ ትምህርቱን ያቆም ነው። ኢማም መሆን የሚጠላባቸው ሰዎች አሉ፣ ግን ተከትለን ብንሰግድ ይቻላል፣ ሶላቱ አይበላሽም፣ ግን ጥሩ አይደለም የሚባሉ ምን አይነት ኢማሞች ናቸው የማንከተላቸው የሚለውን በተመለከተ ሶስት አይነት ሰዎች ናቸው የማንከተላቸው። ከሶስት አንዱ ችግር ያለባቸው ሰዎች ተከትላቸው አንሰግድም። አንደኛ አለሓኑ ወሆ ከሲሩ ለሕን ወልኸጠእ ፊ ልቂራአ وهذا في غير الفاتحة. أما اللحن في الفاتحة بما يحيل المعنى فلا تصح معه الصلاة كما مضى. ለሓን ማለት በጣም የሚሳሳት ስህተትን የሚያበዛ ቁርአን ሲያነብ የሚያበላሽ في غير الفاتحة ተፋቲሃ ውጭ ያለ ሱራ በሚቀራበት ሰዓት ሱራን በደንብ ሳያፍዝ የንባብ ችግር ባለበት ሰው ተከትለን አንሰግድም። ፋቲሃማ ከሆነ ባለፈው ኡሚይ ብለን አንደኛ ደረጃ ላይ ያስቀምጥነው ልንከተላቸው ከማይበቁ ሰዎች ተተባሉት አንደኛው ኡሚይ ነበረና ስለዚህ ለሕን የምንለው ነገር ተፋቲሃ ውጭ ያለ ሱራ ሲቀራ የሚሳሳት የሚያጠፋ የሆነን ሰው ተከትለነው አንሰግድም። ወዛሊከ ሊቀውል ነቢይ ሰለላሁ ዐለይሂ ወሰለም፣ ይህም ሊሆን የቻለው የኡሙል ቀውመ አቅረኡሁም፣ አላህ መልእክተኛ ሰዎችን መምራት ማሰገድ ያለበት አንባቢያቸው ነው፣ ንባብ ችሎታ ያለው ነው ብለው ስለተናገሩ፣ ስለዚህ የንባብ ችሎታ አለው አይባልም። እንግዲህ ተፋቲሃ ውጭ ያለ ሱራን በሚቀራበት ሰዓት የሚያጠፋ የሚያበላሽ ከሆነ። ሁለተኛ መን አመ ቀውመን ወሁም ለሁ ካሪሁን አው የክረሁሁ አክሰሩሁም። ሁለተኛ ኢማምነቱ የሚጠላ ሰዎች የሚጠሉት የሆነ ሰው ሰዎችን መምራት ተገቢ አይደለም። لقوله صلى الله عليه وسلم ثلاثة لا ترفع صلاتهم فوق رؤوسهم شبرا رجل أم قوما وهم له كارهون ብለው ተሶስቶቹ ሰዎች ማን ነው አንደኛው የተደረገው ማን ነው? ሰዎች እየጠሉት ሰዎችን በግድ ያሰግዳለሁ ብሎ የሚመራ ሰው ይሄ ተገቢ አይደለም፣ ከራሃ ነው፣ ኢማምነቱ የተጠላ ነው። የዚህ ሰው መሪ መሆን ተገቢ አይደለም። ሰዎች እየተቀየሙበት እየጠሉት ማሰገድ ተገቢ አይደለም ነው። እዚህ ላይ ልናውቀው ተገቢ የሆነ ነገር የሰዎች ማነው ጥላቻቸው ከዲን የሆነ ዲናዊ መሆን አለበት። ዝም ብሎ ማነው በግል ጠብ ምክንያት ያለ ጥላቻ ሳይሆን ከሸሪዓ በኩል የሆነ የሚሰራው ነገር ማነው ኑሮት ወይንም ሶላት በማስረዝም ሊሆን ይችላል፣ ወይንም ሌላ ጥፋቶችን አንዳንድ ሰጋኢሮችን ማነው በመስራት ከዲን ጋር ማነው ተያያዥነት ባለው ነገር ሲሆን ነው ጥላቻቸው ምክንያት። ጥላቻቸው ዝም ብሎ ከሜዳ የተነሳ ከሆነ ይሄ ችግረኞቹ ሰዎቹ ተከታዮቹ እንጂ ማነው ኢማሙ አይደለም። መሪ ቢሆን አይጠላበትም እሱ። ሶስተኛው من يخفي بعض الحروف ولا يفصح وكذا من يكرر بعض الحروف كالفأفاء الذي يكرر الفاء والتمتام الذي يكرر التاء وغيرهما وذلك من أجل زيادة الحرف في القراءة። ሌላው ማነው መከተላችን ወይም ኢማም መሆን የሌለበት ሰው በሚያነብበት ሰዓት ያን የሚያነበውን ነገር እየደጋገመ የሚያነብ የሆነ ሰው ይህም ለኢማምነት ተገቢ አይደለም። እየደጋገመ ፊደሎችን የሚደጋግም ሲሆን በቂራአቱ ላይ ተጨማሪ ነገር እንደ ማምጣት ስለሚቆጠርበት በእንደዚህ ያለ ሰው ማነው ተከትለን መስገዱ የተጠላ ነው። እሱም ለኢማምነት በቂ ነኝ ብሎ መቅረብ የለበትም ነው የምንለው። ማንከተላቸው ሰዎች እንግዲህ እነዚህ ናቸው። የመጀመሪያው ለሓን ብለናል፣ የሚሳሳት ነው። ተፋቲሃ ውጭ አለ። በፋቲሃ የሚሳሳት ማዕናን የሚያጠፋ የሆነ ከሆነ መከተል ጭራሹን አይፈቀድም፣ ከራህ ሳይሆን ሐራም ነው። ሁለተኛው ሰዎች የሚጠሉት በዲን ምክንያት ሰዎች ማነው የሚጠሉት የሆነ ሰው መሪ መሆን የለበትም። ሶስተኛው በሚያነብበት ሰዓት ፊደሎችን የመደጋገም ችግር ያለበት ሰው ለኢማምነት እሱም ጥሩ አይደለም ነው። المسألة الرابعة موضع الإمام من المأمومين። ስለ ሶላተል ጀማዓ አሁንም እየተነጋገርን ስለሆነ ያለ ነው። ኢማምና መእሙም አቋቋማቸው ምን መምሰል አለበት፣ እንዴት ነው የሚቆሙት የሚለውን በተመለከተ السنة تقدم الإمام على المأمومين فيقفون خلف الإمام إذا كانوا اثنين فأكثر። በኢማሙ ተከትለው የሚሰግዱት ሰዎች ሁለት ሰውና ከዛ በላይ ከሆኑ እሱ ወደፊት ፎቅ ብሎ መእሙሞቹ ከኋላ ሆነው ነው መስገድ ያለባቸው። የነቢያችንን ሱና የእሳቸው ያስተማሩት ይሄ ነው። لأنه صلى الله عليه وسلم كان إذا قام إلى الصلاة تقدم وقام أصحابه خلفه። ይህ እንግዲህ በተግባር ከነቢያችን የተገኘ ከእሳቸውም በኋላ ያሉትም ሶሃቦች ሲያደርጉት የነበረ እስካሁንም ድረስ ያለ ነገር ነው። ኢማም ተፊት ፈንጠር ብሎ በጣምም ሳይርቅ በጣምም ሳይቀርብ ቆም ይላል። إلا إمامة النساء፣ ሴት ማነው መሪ ከሆነች ሴቶችን ትታሰግድ እሷ መራቅ የለባትም፣ ጠጋ ብላ መካከል ትቁም ተብሏል። ወንድ ከሆነ ለወንዶችም በሚያሰግድበት ሰዓት ፎቅ ብሎ ተከታዮቹ ከኋላ ነው መቆም ያለባቸው። ولمسلم وأبي داود أن جابرا وجبارا وقفا أحدهما عن يمينه والآخر عن يساره فأخذ بأيديهما حتى أقامهما خلفه። ረሱል عليه الصلاة والسلام ጃቢር ብኑ አብድላህና ጀባር ብኑ ሶኽር ማነው የሚባሉ ሁለት ሶሐቢዮች ነቢያችንን ተከትለው በሚሰግዱበት ሰዓት አንደኛው በቀኝ በኩል አንዱ በግራ በኩል ማን ነው ሲቆሙ ሁለታቸውን የሚያዝ አድርገው ሲያበቁ ከኋላ በኩል አድርገዋቸዋል። ስለዚህ ሁለት ሰዎች ከሆኑ ከዛ በላይ ያለ ከኢማሙ ከኋላ ሆኖ ነው መከተል ያለበት ነው። ولقول أنس رضي الله عنه لما صلى بهم النبي صلى الله عليه وسلم في البيت ثم يؤم رسول الله صلى الله عليه وسلم ونقوم فيصلي بنا። አነስ خادم رسول الله በሳቸው ቤት ነቢያችን ጠርተዋቸው እዛ ወደ የሰገዱበት ጊዜ ነበርና በቤት ውስጥ ማነው ሱና ሶላት ያሰግዷቸው ነቢያችን ኢማም ሆኑ፣ እኛ ከኋላ ቆምን የሚለው መረጃዎች ማነው ስላሉ፣ ስለዚህ መእሙም ከኢማሙ ኋላ ነው መሆን ያለበት ነው። ويقف الرجل الواحد عن يمين الإمام محاذيا له። ይህ እንግዲህ ሁለትና ከሁለት በላይ ከሆኑ ተኋላ መሆን አለባቸው። አንድ ከሆነሳ ይሄ ደግሞ ከኢማሙ ከቀኝ በኩል በትክክል ሆኖ ነው መቆም ያለበት። لأنه صلى الله عليه وسلم أدار ابن عباس وجابرا عن يمينه لما وقفا عن يساره። ረሱል عليه الصلاة والسلام ጃቢር ብን አብድላህን በሌላም ጊዜ እንደዚሁ አብዱላህ ብን አባስን ተግራ በኩል ፈንጠር ብሎ ማነው ሲቆሙ በቀኝ በኩል አዙረዋቸዋል። እና ስለዚህ አንድ ከሆነ የሚከተለው ሰው ኢማምና መእሙም ከሆኑ ከኢማሙ ከቀኝ በኋላ ከቀኝ በኩል ነው መሆን ያለበት ነው። ይህ ሲባል ባለፈው እንዳየነው ኢማምና መእሙም ያው ጀማዓ ያሰኛል። ሴትና ወንድም ቢሆን ይቻላል ብለናል። ሴት ከሆነች ከኋላ ማን ነው መቆም ያለባት እንጂ ከኢማሙ ከቀኝ በኋላ ከቀኝ በኩል አይደለም። ከወንድሟም ጋር ሊሆን ይችላል፣ ከአባቷ ጋር፣ ቅርብ ከሆነ ዘመድ ጋር እንኳ በቤት ውስጥ ማን ነው ቢያሰግዳት ሴት ከኋላ ነው የምትቆመው እንጂ ከፊት አትቆምም። ويصح وقوف الإمام وسط المأمومين፣ በመእሙሞች ማነው መካከልም መቆምም ይቻላል። لأن ابن مسعود رضي الله عنه صلى بين علقمة والأسود። አብዱላህ ብን መስዑድ አልቀማና አስወድ በሚባሉ ሰሃቦች መካከል ቁሞ ሰገደና وقال هكذا رأيت رسول الله صلى الله عليه وسلم فعل የሚል ተወርቷል ነው የሚለን። ይህን የዘገቡት የአቡ ዳውድ ናቸው።
ዋናው ነገር ግን ነቢያችን ያው በግራ በኩል ሲቆሙባቸው ወደ ቀኝ በኩል ማነው እያዞሩ፣ ሁለት ከሆኑ ማነው ደግሞ ተኋላ በኩል እንዲያደረጓቸው ተገኝቷል። በላጩ ነገር ተኢማሙ ከኋላ በኩል ነው መሆን ያለበት፣ ሁለትና ከዛ በላይ ሲሆን፣ አንድ ብቻውን ከሆነ ከኢማሙ ከቀኝ በኩል ተቅጣጭቶ ነው መቆም ያለበት። لكن يكون ذلك مقيدا بحال الضرورة። ይህ ማነው ኢማሙ መእሙሞቹ መካከል መቆም ይቻላል የሚባለው በችግር ጊዜና ነው። ويكون الأفضل وهو الوقوف خلف الإمام። በላጩ ችግር ካላጋጠመ ከኢማሙ ከኋላ በኩል ነው መቆም ያለበት። ችግር ካለ ቦታ ጠቦ ይህን የመሳሰለ ነገር ከሆነ ግን ከኢማሙ ከጎንና ከጎን ሆነው እሱ መካከል ሆኖ መስገድ ይቻላል። وتكون النساء خلف صفوف الرجال لحديث أنس رضي الله عنه صففت أنا واليتيم وراءه والعجوز من ورائنا። ሴቶች ተሰልፎች እንግዲህ የወንዶቹ ሶፍ ማን ነው በርክቶም 10ም ይሁን ከዛም በላይ የወንድ ሶፍ ካለ ሴቶች የወንዶችን ሰልፍ ቀጥሎ ነው እንጂ መሆን ያለበት፣ ተወንዶች ጋር አብራ መሰለፍ አትችልም። ከዘመዷ ጋር አጅነቢይ ካልሆነው ሰው ጋር እንኳ ቢሆን ነው። ለዚህም ማነው መረጃችን አነስ ኻዲሙ ረሱልላህ ያወራው ሐዲስ ነው። በቤታቸው ሄደው ማነው ነቢያችን በሚሰግዱ ጊዜና እና አነስ ቤት አቡ ጦልሓ እኔና واليتيم የቲም የሚለው ህፃን ልጅ እንደኔ ቢጤ ማነው ነሕዊ ብሏል። እኛ ከነቢያችን ከኋላ በኩል ቆምን፣ والعجوز وراءنا ትልቋ ሴት ባልቴቷ ከኋላችን ሆነች። ከልጆቼ ጋር ማነው ልቆም እንኳ አላለችም። ያው ህጉ ስለማይፈቅድላት ከኋላ በኩል እንድትቆም ተደርጓል። እና ስለዚህ ሴቶች ሶፍ ማድረግ ያለባቸው ሰልፍ ማነው በሚቆሙበት ጊዜ ሶላት ጀማዓት ሲሰግዱ ከኋላ በኩል ነው እንጂ መሆን ያለባቸው ከወንዶች ጋር አብሮ ማነው መሰለፍ አይቻልም። እንደ አጋጣሚ ሆኖ ሶፉ ታይሞላ እንኳ ቢቀር ያ ሶፍ መሞላት ያለበት በህፃናት ሙመይዝ በሆኑ በወንዶች ነው እንጂ የሚሞላው ሴቶች ጎደሎውን ሶፍ እናሟላ በሚል እንኳ መልኩ ያንን ቦታ መያዝ አይችሉም ነው። እንግዲህ موقف الإمام من المأمومين የሚለውን በተመለከተ ያው በግልጽ እያየን ያለ ነው ከነመረጃዎቻቸው። ሁለት ከሆኑ ከኋላ ከዛም በላይ፣ አንድ ብቻውን ከሆነ ከቀኝ በኩል ነው የሚቆመው። ከቀኝ በኩል ሲቆም መቆም ያለበት ከኢማሙ ጋር ልክ ትክክል ሆኖ። ويقول بعض العلماء بتأخيره قليلا። ሌሎች ዑለሞች አሁን እዚህ ኪታብ ላይ ያስቀመጠልን ትክክል ሆኖ እንደሚቆም ነው። ሌሎች ደግሞ ኢማምና መእሙም እንዲለያይ የተወሰነ ሌላ ሰው ማነው በማያስቆም ደረጃ ጥቂት ወደ ኋላ ፈግፈግ ብሎ መቆም አለበት የሚሉም አሉ። እዚህ ላይ ግን የተቀመጠው عن يمينه ሐዲሱም የሚያመላክተው ከቀኝ በኩል ነው ያሉት ነቢያችን عليه الصلاة والسلام። ያው ኢማምና መእሙም ለመሆናቸው የሚያመላክተው ከቀኝ በኩል ማነው የሚሆነው? መእሙም ነው። ከቀኝ በኩል ያለው ኢማም ነው። ሁለት ሰው ከሆኑ ያው የተማረ የሚያቅ ሰው ማነው ከሆነ ጀማዓ እየሰገዱ መሆናቸውን በዚሁ ስለሚያቅ ምንም ችግር የለበትም ነው። ሌላው ማነው የሴቶችን አቋቋም በተመለከተ ሴቶች ከወንዶች በኋላ ምናልባት ትላልቅ ወንዶች ካሉና ህፃናቶች ማነው ካሉ ከህፃኖቹም በኋላ ነው ሴቶች ማነው መሆን ያለባቸው። እዚህ ሀዲስ ላይ አነስ ሀዲስ ላይ እንዳየነው ከእናቱ ጋር ወይም ከአያቱ ጋር እንኳ ማነው አብሮ መሰለፍ አልቻለም። ወንዶቹ ማነው ህፃኖቹ ማነው ልጆች ከነቢያችን ኋላ ሲሆኑ ትልቋ ሴት ደግሞ ከኋላ ነው የቆመችው የሚለው ይህንን ነውና የሚያመላክተው አቋቋማችን ይህን መምሰል አለበት ነው የምንለው። ኢንሻአላህ ከተወሰነ እረፍት በኋላ ትምህርታችንን እንቀጥላለን። ታትርቁ ጠብቁን።